በግንባር ትግል እስከ ደጀንነት የቀደመ ልምዳችንን በመተግበር የወራሪውን ትህነግ ህልም ማምከን አለብን ሲሉም አሚኮ ያነጋገራቸው የባህር ዳር ከተማ ነዋሪዎች ተናገሩ። በትህነግ የሐሰት ፕሮፓጋንዳ ሳንሸበር አካባቢያችንን ከሰርጎ ገቦች በመጠበቅ ለህልውናችን ልንታገል ይገባልም ብለዋል። ጻድቁ አላምረው።
የትግራይ ወራሪ ቡድን የኢትዮጵያ መንግስት ካለምንም ቅድመ ሁኔታ ሰላማዊ ድርድር ለማድረግ የሰጠውን እድል ገፍቶ ለሶስተኛ ጊዜ ወረራ ፈጽሟል። ጀግናዊ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ የወራሪውን ቡድን በግንባር እየተፋለሙ ናቸው። ከዚህ በፊት በተካሄዱ ጦርነቶች የወገን ጥምር ጦር ላስመዘገባቸው ድሎች የማይተካ ሚና የነበረው የአማራ ሕዝብ አሁንም የቀደመ ልምዱን ተጠቅሞ ከግንባር ፍልሚያ እስከ ደጀንነት ድረስ የሚጠበቅበትን ለማድረግ መዘጋጀት አለበት ሲሉ አማራ ሚዲያ ኮርፖሬሽን ያነጋገራቸው የባህር ዳር ከተማ ነዋሪዎች ተናግረዋል።
የስልጣን ቢሆን ኑሮ ፍላጎቱ የመሰረተ ልማቶችን አያወድምም የነበረ፣ እናቶችን አይደፍርም የነበረ፣ አጠቃላይ እንደ አጠቃላይ ወያኔ ስሪቱን አማራን ሕዝብ መንፈሳዊና ቁሳዊ የሆኑ ነገሮችን ማውደም ነው። ከዚህም እንደምንመለከተው ባለፈው መቶ በአንደኛውና በሁለተኛው በወረረበት ጊዜ መዝረፍ የቻለውን ዘርፏል። መዝረፍ ያልቻለውን የአማራ ሕዝብ እንዳይጠቀምበት አውድሟል። ከዚህ የምንማረው እንደ ማህበረሰብ የምንማረው አለ። እነሱም እንደ ህዝብ ነው የሚመጡት። እኛም እንደ ህዝብ መነሳት አለብን። እንደ ህዝብ መመከት አለብን። እስከ ለአራተኛ ጊዜ እንዳያስበው አድርጎ መቀጣት መቻል አለበት።
ወደ ኋላም የለም፣ ግንባር መርካት አለብን፣ ግንባር እንሄዳለን። ከኔ ጀምሮ ማለት ነው። እንሰልጥን፣ እንታጠቅ፣ እንሄዳለን።
እኛም ራሱ አሁን መሳሪያ ሊሰጠን ነው። ነገ ቅዳሜና እሑድ እኛም stand by ነን። ሁሉም ወንድ ሴት አይደለም፣ ሁሉም ኢትዮጵያ ኢትዮጵያ ናት። ወንድ ለብቻው ይዋጋ፣ ሴት ትቀመጥ የሚል የለም።
አሁን ህዝቡ ከሎጂስቲክ እስከ ውጊያ ድረስ ተደራጅቶና በመደራጀት መታገል አለበት። ይህ ውጊያ ለሁለተኛ ለአራተኛ ጊዜ እንዲመጣ መደረግ የለበትም።
የሐሰት ፕሮፓጋንዳና ሰርጎ ገቦችን መጠቀም የትህነግ ያረጀና ያፈጀ አንዱ የጦርነት ስልት ነው ያሉት አስተያየት ሰጪዎቹ፣ ህብረተሰቡ ሳይደናገር የተጣሩ መረጃዎችን በመከታተልና አካባቢውን ነቅቶ በመጠበቅ ሴራቸውን ማክሸፍ አለበት ብለዋል።
ቀድሞ በፕሮፓጋንዳ መበተን፣ ያልያዘውን አካባቢ ይዣለሁ ብሎ ማውራት ይሄ ያረጀ ነው። በአንደኛውም በሁለተኛውም ወረራ አይተኗል። አማራ እኔ ከዚህ ይማራል ብዬ መማር አለበት ብዬ የማስበው ጠላት በር ድረስ ሲመጣ በስነ ስርዓት ተቀብለህ ልታስተናግደው በቅልክ ልትወጣበት ይገባል እንጂ አካባቢን ቀይህን ለቀህ እናት አባትህን ጥለህ ወጠህ ሀብት ንብረትህን አዘርፈህ ለሌላ ድህነት ለሌላ ችግር የምትጋለጥበትና ሌላም ቦታ ሄደህ የምትጠጋበት የለም።
ከዚህ በፊት እንዳደረግነው ስራ ሰርጎ ገቦችን ወዘልውጦችን እንድንይዝ፣ በተለይ የመኪና ፍተሻ ላይ ከመኪና ላይ ነው እና ከባጃጅ ላይ ብዙ ነገሮች ስለሚሰሩ ያን ሁሉ እንድናደርግ፣ መስጊድ ላይ ቤተክርስቲያን ላይ ትኩረት አድርገን እንድንሰራ ተነጋግረናል። ህዝቡም አጠቃላይ ህዝቡ ማለት ነው፣ ወንድ ሴት፣ ትንሽ ትልቅ ሳይል አጠቃላይ ህዝቡ ይሄንን ተልእኮ እያስተላለፍን ነው። ህዝቡም እየተቀበለና እርስ በርሱ ከቡና ላይም ሲቀመጥ ስለዚህ ነው ወሬው ሁሉም ተነስቶ እንዲጠብቅ stand by እንዲሆን እያደረግን ነው።
ማንኛውም ሰው አክቲቪስት ነኝ የሚል አለ። ዝም ብሎ እንዲሁ post ያደረገውን like አለማድረግ፣ ከተቻለ ደግሞ እንዲሁም hide ማድረግ።
መጠጥ ቤቶች፣ ምግብ ቤቶች ላይ የተወሰኑ ወሬኞች አሉ። እነዚህን ወሬኞች ማስቆም መቻል አለበት ህብረተሰቡ። ያልሆነ ነገር የሚናገሩ አሉ፣ ያልተደረገ ተደረገ የሚሉ አሉ። እነዚህ ሳያውቁት የሚናገሩ ግለሰቦችን ቁጥጥር ሊደረግባቸው ይገባል። በየመጠጥ ቤቶች አካባቢ የሚወራው ህገወጥ ድርጊትም ለህብረተሰቡ ጥሩ አይደለም። ስለዚህ ህብረተሰቡ ተደራጅቶ ወጣቱ አገሩ ናትና በአገሩ ጉዳይ ላይ ተከራክሮ ተዋግቶ ማሸነፍ አለበት።
የውጊያ ደጀን የኋላ ደጀን ሆኖ ስንቅ የሚያቀብለው፣ መረጃ የሚሰጠው፣ አካባቢውን የሚጠብቀው ይሄ ሁሉ የትግል አይነት ነው። በዚህ አይነት እሳቤ ተነስቶ ወጣቱ የኋላ ደጀን መሆን አለበት፣ ስንቅ ማቀበል አለበት፣ መከላከያውንም ልዩ ኃይሉንም ፋኖንም መደገፍ መቻል አለበት።
በማወቅም ሆነ ባለማወቅ የሽብር ቡድኑን ሀሳብ የሚደግፉና የሚያሰራጩ አካላትን መንግስት ልዩ ክትትል ማድረግ እንዳለበት ያነሱት አስተያየት ሰጪዎቹ፣ ህብረተሰቡም እንደነዚህ አይነት ግለሰቦችን ለጸጥታ አካላት አሳልፎ መስጠት ይገባዋል ብለዋል።
የአማራ ተወላጆች የሚሆኑ የትግራይ ተወላጆች የሚሆኑ የወያኔን ሀሳብ የሚያራምዱ ካሉ እነሱ በስነ ስርዓት በጥናት እየተለዩ እንትን ማለት እርምጃ መወሰድ አለባቸው።